የኢትዮጵያ መንግስት ለሰላም ያለው ቁርጠኝነት እንኳን በሉዓላዊ ግዛቱ በምስራቅ አፍሪካም ዘላቂ ሰላም እንዲሰፍንና የቀጠናው ሀገራት በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፍ ያላቸውን መስተጋብር በማጠናከር ለጋራ እድገት እንዲሰሩ የሚያደርገውን ያላሰለሰ ጥረት ዓለም የመሰከረለት ሀቅ ነው። የሀገሪቱን ዘላቂ ሰላምና እድገት የማይወዱ የውስጥና አንዳንድ የውጭ ሀገራት ያለማቋረጥ ጫና ቢያደርሱም ሀገሪቱ ለሰላም ቅድሚያ በመስጠት እየሰራች ትገኛለች። ይሁን እንጂ አሸባሪ ህወሓት የሀገር አለኝታ በሆነው የመከላከያ ሰራዊት ላይ እጅግ አረመኔያዊ የሆነ ጥቃት በማድረስ ኢትዮጵያን ለማፍረስ ቆርጦ መነሳቱ ይታወቃል። ይህ ቡድን በመንግስት በኩል የቀረበለትን የሰላም አማራጭ ረግጦ ለሶስተኛ ዙር በሀገር ላይ ጦርነት ከፍቷል። እንደለመደው ንጹሐንን ለመግደል፣ ሀብትና ንብረታቸውን ለመዝረፍ፣ ከቤት ንብረታቸው ለማፈናቀል በአማራና በአፋር ክልል ህጻናትን ከፊት በማሰለፍ ጥቃት እያደረሰ ይገኛል። አሸባሪው ቡድን ለገዛ ዜጎቹ ለሰብአዊ እርዳታ የቀረበን ነዳጅ መዝረፉንም የዓለም አቀፉ ማህበረሰብ ተመልክቷል። አሸባሪ ህወሓት የሰላም አማራጭን አሻፈረኝ በማለት ህጻናትን ጭምር ለጦርነት እየማገደ መሆኑን ተከትሎ የዓለም አቀፉ ማህበረሰብ የሽብርተኛውን የጭካኔ ድርጊት በማጋለጥና በማውገዝ ላይ ይገኛል። ዘ ጀሩሳሌም ፖስት ይዞት በወጣው ዘገባ የኢትዮጵያ መንግስት ለሰላም ቅድሚያ በመስጠት ለአሸባሪ ህወሓት በተደጋጋሚ ያደረገውን የሰላም ጥሪ የአፍሪካና የአውሮፓ ህብረት እንዲሁም የተባበሩት መንግስታት ድርጅት ሊደግፉ ይገባል ሲል አስነብቧል። አሸባሪ ህወሓት ለሶስተኛ ጊዜ በአማራና በአፋር ክልል ጥቃት በማድረስ በኢትዮጵያ ላይ ጦርነት መክፈቱን ዘገባው አመላክቷል። ሽብርተኛው በንጹሃን ላይ እጅግ ዘግናኝ የሆነ ግድያ በመፈጸም መሰረተ ልማት በማውደምና ንጹሃንን በማፈናቀል መቀጠሉንም ጭምር በማተት አሸባሪ ህወሓት ጾታዊ ጥቃት በማድረስና ዜጎችን በአረመኔያዊ ሁኔታ በመግደልም የሚስተካከለው አለመኖሩንም ገልጿል። አሸባሪ ህወሓት በንጹሃን ላይ የጅምላ ጭፍጨፋ በማድረግ ንብረት በማውደምና በመዝረፍ ንጹሃንን በማፈናቀል ጭምር ሀገር ለማፍረስ በሰራው ሰይጣናዊ ተግባር በኢትዮጵያ መንግስት ሽብርተኛ ተብሎ መሰየሙንም ዘገባው ጠቅሷል። የኢትዮጵያ መንግስት የሀገርን ሉዓላዊነት ማስከበርና የዜጎቹን ሰላም ማረጋገጥ ቀዳሚ ኃላፊነቱ መሆኑን በማንሳት ጠንካራና በዘመናዊ ወታደራዊ አቅሙ የሚታወቀው መከላከያ ሰራዊትና ሌሎች ጥምር ኃይሎች በአሸባሪ የተከፈተውን ጦርነት እየመከቱ መሆኑን ገልጿል። ከምስረታው ጀምሮ አሸባሪ ህወሓት የትግራይ ህዝብን በማሰቃየትና ጫና ሲያደርስ የኖረ መሆኑን አውስተዋል። ዓለም አቀፉ ማህበረሰብ ቡድኑ ሽብርተኛ መሆኑን ሊቀበል ይገባል ብለዋል። አሸባሪ ቡድን በአዛውንቶች፣ እናቶች፣ የሃይማኖት አባቶችና ንጹሃን ላይ ጥቃት በማድረስ የሚታወቅ መሆኑንም አትተዋል። ቡድኑ የፖለቲካ ፍላጎቱን ለማሟላት ወጣቶችን በግዳጅ ለውትድርና በመመልመል እየማገደ የሚቃወሙት ላይ ደግሞ እርምጃ እየወሰደ መሆኑንና ለሰላም ግድ የማይሰጥ እንደሆነ ዘገባው አጠናክሯል። ዘ ጀሩሳሌም ፖስት ዓለም አቀፉ ማህበረሰብ የአሸባሪውን ህወሓት የጭካኔ ተግባር በሚገባ ሊረዳ እንደሚገባ አመላክቷል። በመሆኑም ቡድኑ በትግራይ፣ በአማራና በአፋር ህዝብ ላይ እያደረሰ ያለውን ግፍና መከራ ለማስቆም ዓለም አቀፉ ማህበረሰብ አስፈላጊውን እርምጃ ሊወስድ እንደሚገባ አሳስበዋል። መንግስት በትግራይ ክልል ለሰብአዊ እርዳታ አመችነት ሲል የተኩስ አቁም ማድረጉና ጉዳዩን በውይይት ለመፍታት ያደረገው ያላሰለሰ ጥረት የኢትዮጵያ መንግስት ለሰላም ያለውን ቁርጠኝነት የሚያሳይ ነው ሲል ዘ ጀሩሳሌም ፖስት ገልጿል። የኢትዮጵያ መንግስት ለሰላም ቅድሚያ የሚሰጥ መሆኑን የተለያዩ የውጭ ሀገር ዜጎችና ኢትዮጵያውያን በሚያደርጉት ተከታታይ የትዊተር ዘመቻ ለዓለም አቀፉ ማህበረሰብ በማስረዳት ላይ ይገኛሉ። በእንግሊዝ የኢትዮጵያ ቋሚ መልእክተኛ አምባሳደር ተፈሪ መለሰ በትዊተር ገጻቸው ባሰፈሩት መልእክት የዓለም አቀፉ ማህበረሰብ አሸባሪ ህወሓት ወደ ሰላም እንዲመጣ ጫና ማሳደር እንደሚገባ ገልጸዋል። የሽብር ቡድኑ ህወሓት አሁንም እያደረሳቸው ያሉ ኢሰብአዊ ጥቃቶችን እንዳላየ ማለፍ ቡድኑ በንጹሃን ላይ የከፈተውን ዘመቻ እንዲያጠናክር መፍቀድ መሆኑን አመላክተዋል። የኢትዮጵያ መንግስት ሁሌም ለሰላም ቅድሚያ የሚሰጥ መሆኑንም አምባሳደሩ ገልጸዋል።